ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ super sticker፣ super chat፣ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በዚህኛው ፕሮግራማችን እንግዲህ የምንመለከተው ዛሬ በይፋ የሚጀምረው የዩኤፋ ሻምፒዮንስ ሊግ ግዙፉ ውድድር የእንግሊዝ ክለቦች ትኩረት ካለፉት ጊዜያት በተሻለ ሁኔታ መቅረቡ እንዲሁም ትላልቅ ከውድድሩ ጅማሮ በፊት ግምት የሚሰጡ ካሉት አንዳንድ እውነታዎች መነሻ በማድረግ ውድድሩ ላይ ካላቸው የ squad፣ በዝውውር መስኮቱ ላይ ካሳለፉት ከፍተኛ ኢንቨስትመንት፣ ወቅታዊ ደግሞ የሊጉ ስታንዳርድ በመመልከት እንግዲህ ለእንግሊዝ ክለቦች ኦፕታ ደግሞ በይበልጥ ግምቱን ከፍ አድርጓል። በዩኤፋ ሻምፒዮንስ ሊግ ረጅም ርቀት ይጓዛሉ፣ የውድድሩ አሸናፊ የእንግሊዝ ክለብ ይሆናል የሚል ግምት ነው የሰጠው። በተለይ 20% ግምት ያገኘው ሊቨርፑል ነው። ከዛም በኋላ አርሴናል እያለ ይቀጥላል። ያምናው ሻምፒዮን ፔዤን እንኳን ወደ ታች ደረጃውን ዝቅ አድርጎ ነው ከእንግሊዝ ሁለት ክለቦች ዝቅ በማድረግ ነበር ግምቱን የሰጠው። ይሄ ካለው ወቅታዊ የሊጉ ስታንዳርድ ከፍ ማለት፣ የሌሎች ሊጎች የእንግሊዝ እግር ኳስ ያክል በዝውውር መስኮቱ ላይ invest አለማድረጋቸው፣ ጥራት ደግሞ ካለፉት ጊዜያት ከሌሎች ሊጎች አኳያ የእንግሊዝ ክለብ በይበልጥ ተጠናክሮና ውጤታማ ለመሆን የሚያስችል depth ፈጥረው መምጣታቸው በዩኤፋ ሻምፒዮንስ ሊግ ከፍተኛውን ግምት እንዲያገኙ ምክንያቱ ነው። ለምሳሌ ፔዤን ሶስተኛ ደረጃ ላይ አስቀምጦ አራተኛ ደረጃ ላይ ከባርሳ ከፍ አድርገው ማንቸስተር ሲቲን ነው። ከዛም ባርሳ፣ ከዛም በኋላ የተቀመጠው ቼልሲ ነው። ሪያል ማድሪድ እና ባየር ሙኒክ እንኳን ከነዚህ ክለቦች በታች ነው የተቀመጡት እና ስር ነቀል ለውጥ በማድረግ squad ኣቸው ላይ የገነቡት አዳዲስ ተጫዋቾች እና በተለይ ከሊጉ ውጭ የሚገኙ ተጫዋቾችን በጥራት ደረጃ ከፍ ያሉ፣ በዚህ ውድድር ደግሞ ራሳቸውን proof ያደረጉ ተጫዋቾችን ወደ ሊጉ በማምጣት ወደ squad ኣቸው በመቀላቀል የዚህም ውድድር ጥንካሬን በአግባቡ ተወጥቶ ሻምፒዮን ለመሆን የሚያስችል በቂ depth ፈጥረዋል የሚል የራሱን ግምገማና ጥናት አድርጎ ነው። ማድሪድ ቤት ለምሳሌ የተወሰኑ አለመረጋጋቶች ከአሰልጣኝ ለውጥ በኋላ በታክቲክ በኩል ለዣቪ አሎንሶ ረዘም ላለ ጊዜ ይህን ሽግግር ሊወስድበት እንደሚችል ከእሱ አጨዋወት ጋር በተያያዘ፣ ፔዤ በገበያው ላይ ጠንክሮ አለመሳተፉ፣ የአምናውን ኮከብ ግብ ጠባቂ ዶናሩማ መሸኘቱ፣ ሙኒክ በሊጉ ላይ ያለውን ጥንካሬ በሻምፒየንስ ሊግ ላይ በተከታታይ የውድድር ዓመት አለመድገሙ፣ depth ኡን ቢያሳድግም ግን የተወሰኑ ጥያቄዎች አሉ። በዚህ ውድድር ስታንዳርድ ሙኒክ ሲያሸንፍ የነበሩት አይነት የማሸነፍ ስነልቦናና squad አሁን በአብዛኛው ወደ ወጣቶች የተቀየረ ስብስብ መሆኑ የተለያዩ ምክንያቶችን ያነሳሉ። ታዲያ እንግሊዝ ክለቦች ቆይታ ምን ሊመስል ይችላል? በመጀመሪያ ሳምንት እንኳን ጠንካራ ፍልሚያ ነው የሚጠብቃቸው። ለምሳሌ ካለፈው ጊዜ መነሻ በማድረግ የዚህ ውድድር ከፍተኛ ጊዜ አሸናፊ የሆነው የስፔኑ ክለብ ማድሪድ ነው። ነገር ግን የእንግሊዝ ክለቦች ለምሳሌ በዘንድሮ የውድድር ዓመት ስድስት ተሳታፊ ነው ከእንግሊዝ ቡድን ያለው፣ አምስቱ በቀጥታ ወደ ዩኤፋ ሻምፒዮንስ ሊግ ያለፉ፣ አንደኛው ቶትናም ደግሞ በዩኤፋ ዩሮፓ ሊግ ማንቸስተር ዩናይትድን በማሸነፍ ስድስተኛ ተሳታፊነትን ቦታ አግኝቶ ነው ወደዚህ ውድድር የመጣው ከኒውካስል፣ ከቼልሲ፣ ከማንቸስተር ሲቲ፣ አርሴናል እና ሊቨርፑል በመቀጠል። ታዲያ እነዚህ ስድስት ክለቦች በመጀመሪያ ሳምንት ጨዋታ እንኳን ከነዚህ ስድስት የእንግሊዝ ክለቦች ተወካዮች መካከል አራቱ አራት የስፔን ክለቦችን ነው የሚያገኙት። ከአራቱ ደግሞ ሶስቱ ወደ የስፔን ክለቦች ወደ እንግሊዝ ነው የሚመጡት። በእንግሊዝ ምድር ነው የሚደረገው። አርሴናል ብቻ ነው ከሜዳ ውጪ በሳን ማሜስ ቢልባኦ የሚገጥመው። የተቀሩት ሶስቱ ደግሞ በሜዳቸው ነው ተጋጣሚዎችን የሚያስተናግዱት። ሊቨርፑል ነገ አትሌቲኮ ማድሪድን፣ ኒውካስል ከነገ በስቲያ ደግሞ ባርሳን፣ ዛሬ ደግሞ ቶትናም ቪላሪያልን። እንደ ተጋጣሚዎች ስታንዳርድ ደግሞ ካየን ምናልባት በዚህ ፍልሚያ ላይ የባርሳና የአትሌቲኮ quality ከፍ ስላለ ለኒውካስልና ለሊቨርፑል ተጋጣሚዎች ጠንከር ይላሉ። ነገር ግን ቪያሪያልም ቀላል ቡድን እንዳልሆነ በደንብ እናስተውላለን። በላሊጋው አሁን ላይ በተለይ እያስመዘገበ ያለውን ውጤት ስንመለከት ለቶትናም ቀላል ተፋላሚ እንዳልሆነ እንረዳለን። ነገር ግን የቪላሪያል ልምድ፣ squad depth፣ በዘንድሮ የውድድር ዓመት ተሻሽሎ የመጡበት፣ ለምሳሌ ከአራት የላሊጋ ጨዋታ የመጨረሻ ባለፈው ሳምንት ያደረጉትን ነው ከአትሌቲኮ ጋር ሽንፈት ያስተናገዱት። በሶስቱ ጨዋታ ሽንፈት አላስተናገዱም። ሁለት ተከታታይ በሜዳቸው አሸነፉ፣ ከሜዳቸው ውጭ አቻ በመውጣት አምና ደግሞ ለዚህ position በቅተው ነው እንግዲህ ወደዚህ ውድድር መምጣት የቻሉት። ነገር ግን በልምድ ደረጃ ደግሞ ካየን የቶትናም አሰልጣኝ ቶማስ ፍራንክ የመጀመሪያ የ European ውድድር ተሳትፏቸውን ነው የምንመለከተው። ከዚህ በፊት በብሩንዲ እያሉ የተወሰኑ የ European ለጥሎ ማለፍ ለ European ውድድር ጥሎ ማለፍ በሚደረግ ውድድር ላይ ብቻ ነው የሁለት ጨዋታ እድሜ የነበራቸው እንጂ ከዛ በዘለለ ሰፊ ልምድ የላቸውም በዚህ ውድድር ላይ። እና ቪላሪያል ደግሞ ቢያንስ በሻምፒየንስ ሊግ ተወዳዳሪነትን ቦታ እየያዘ እያጠናቀቀ ከዛም በኋላ በዩኤፋ ዩሮፓ ሊግ ላይ ደግሞ ጥሩ ተፋላሚ እንደሆነ እናስተውላለን በየውድድር ዓመቱ። እና እነዚህ አራት ክለቦች በመጀመሪያ ሳምንት አራት የስፔን ተጋጣሚዎችን ነው የሚያገኙት። ካለው ወቅታዊ ሁኔታ ስታንዳርድ ደግሞ ስንመለከት ሁሉም የእንግሊዝ ክለብ በሜዳው በሚያደርገው ጨዋታ ደግሞ ከሚፈጥራቸው home advantage ኦች መካከል በ European ውድድር ላይ የደጋፊን ጫና በመፍጠር ነው። ለምሳሌ የምታስታውሱ ከሆነ ከ2 ዓመት ቀደም ብሎ ፔዤ ወደ እንግሊዝ መጥቶ በታይንሳይድ ከኒውካስል ጋር ጨዋታ አድርጓል እና በዛ ጨዋታ የደጋፊው ተጽዕኖ ለኒውካስል አንዱ ኃይል ነበር ፔዤ ለማሸነፍ እና በሰፊ የግብ ልዩነት አሸንፈው በሻምፒየንስ ሊግ አጀማመራቸው ወይ ወደ ሻምፒዮንስ ሊግ እግር ኳስ ሲመለሱ አስደናቂ አጀማመር ነበር ኒውካስል ያደረገው። ነገር ግን ረጅም ርቀት መጓዝ አልቻለም። ሊቨርፑል በዚህ ውድድር ላይ እንደምታውቁት ስድስት ጊዜ በማሸነፍ ከእንግሊዝ ክለቦች ሁሉ የላቀ ታሪክ አለው በዚህ ውድድር ላይ። በቅርብ ዓመታትም የዚህም ውድድር ዋንጫ ማሳካቱ ይታወሳል። ቶትናም ከረጅም ጊዜ በኋላ ነው ወደ ሻምፒዮንስ ሊግ እግር ኳስ መመለስ የቻለው። ነገር ግን ከነዚህ አራት የስፔን ክለቦችን ከሚያገኙ የእንግሊዝ ክለቦች ውጪ ደግሞ ያሉት ማንቸስተር ሲቲ ለምሳሌ በመጀመሪያ ሳምንት ከናፖሊ ጋር ነው በኢትሃድ ጨዋታቸው የሚያደርጉት። እንዲሁም በተጨማሪ ቼልሲ ወደ ጀርመን ተጉዞ ባቫሪያን ሙኒኮችን ነው የሚገጥሙት። ነገር ግን ሁለቱ ክለቦች የሚገጥሟቸው የየሊጋቸውን ዋንጫ በተጠናቀቀ የውድድር ዓመት ያሳኩ አንቶኒዮ ኮንቴ በናፖሊ እንዲሁም ቪንሰንት ኮምፓኒ በባየር ሙኒክ። ስለዚህ ለእንግሊዝ ለስድስቱ ክለቦች የመጀመሪያ ሳምንት ጨዋታ ቀላል የሚባል አይደለም። ጠንካራ ተፋላሚዎችን ነው የሚገጥሙት እና ዛሬ ከሚደረጉ ደግሞ ጨዋታዎች መካከል አንዱ የቶትናም እና የቪላሪያል ነው። እንደምታውቁት በቪላሪያል ስብስብ ውስጥ የተለያዩ ተጫዋቾች አሉ። የቀድሞ የአርሴናል ተጫዋች የነበሩ፣ ከቶተንሃም ጋር የደርቢን ጨዋታ ያደረጉ እንደነ ኒኮላስ ፔፔ በአርሴናል ሪከርድ በወቅቱ መፈረም የቻለ፣ እንዲሁም ቶማስ ፓርቴ እነ ኮክላን የሚገኙበት ስብስብ ነው። ዛሬ ደግሞ ወደ ለንደን ተመልሰው ጨዋታቸው የሚያደርጉትና ጠንካራ ጨዋታ ነው። ቶትናምም ባለው ስብስብ ባደረጋቸው ዝውውሮች እነ ራንዳል ኮሎሙዋኒ ለዚህ ውድድር ልምድ experience ያላቸው ተጫዋቾች እንዲሁም ዛቪ ሲሞንስ፣ እነዚህ ተጫዋቾች ጥሩ experience አላቸው በዚህ ውድድር ላይ። ቪላሪያል ቀላል የሚባል ተጋጣሚ አይደለም። ዛሬ ምሽት ከሚጠበቁ ሌላኛው ጨዋታዎች መካከል አንዱ ቶትናም ከቪላሪያል የሚያደርጉት ጨዋታ ነው። ነገ ምሽት ደግሞ ሊቨርፑል ከአትሌቲኮ ማድሪድ ጋር ቅድመ ጨዋታ ግምገማም ስለሚኖረን በዚህ ጨዋታ ዙሪያ ያሉ ነጥቦችን ከጨዋታ በፊት ነገ ንጋት ፕሮግራም ላይ ይዘን በምንመጣው ፕሮግራም ምናነሳ ይሆናል። ነገር ግን የኒውካስል እና የባርሳ እንዲሁም የማንቸስተር ሲቲ እና የናፖሊ፣ የባየርን እና የቼልሲ ላይ አንዳንድ ቀደም ብለን ማንሳት ያለብን ነጥቦች አሉ። በተለይ የባየር ሙኒክ እና የቼልሲ ጨዋታ አንደኛ የሁለቱ ክለቦች experience ፍጹም ልዩነት ያለው ሰፊ gap፣ ሰፊ ልዩነት አለው። ለምሳሌ ኤንዞ ማሬስካ ወደዚህ ውድድር በተጫዋች ዘመናቸው ነበር ተሳትፎ ማድረግ የቻሉ። በአሰልጣኝነት ዘመናቸው ብዙም በዚህ ውድድር ላይ ተሳታፊ አልነበሩም ወይም አልተሳተፉም። የአጭር ጊዜ በአሰልጣኝነት ቆይታቸው ከሌስተር ወደ ቼልሲ ነው በቀጥታ የመጡት። ቪንሴንት ኮምፓኒ አንድ ዓመት በአሰልጣኝነት experience አግኝቷል። በተጫዋችነት ደግሞ ረጅም ጊዜ ከጌንክ ጀምሮ ባለው የእግር ኳስ ሕይወቱ አስተማማኝ experience ያገኘበት ነው። ነገር ግን በ squad በኩል ደግሞ ካየን ፍጹም የተለያየ የ experience gap ነው ያለው። ለምሳሌ ቼልሲ በቅርብ ዓመት ከቶማስ ቱኸል ጋር የሻምፒየንስ ሊግን እግር ኳስ ማሸነፍ ችሏል። በቅርቡ በ2020 በኮቪድ ወቅት በነበረው በቤኔፊካ ስቴዲየም ዋንጫውን አሳክተዋል። ነገር ግን ከዛ ስብስብ ውስጥ በዚች አጭር ጊዜ ውስጥ እንኳን ከአንድ ተጫዋች ውጭ ሙሉ squad ውስጥ ያሉ ተጫዋቾች ለቀዋል። የመጀመሪያ ምርጥ 11 ውስጥ ያሉ ተጫዋቾች እንኳን ለቀዋል። 10ሩ ተጫዋቾች ለቀዋል ከአንድ ሪስ ጀምስ ውጪ። እና በዚህ ውድድር ላይ ከፍተኛ experience ያለው በዚህን ሰዓት በቼልሲ ስብስብ ውስጥ የሚገኘው ተጫዋች እና በውድድሩ ላይ በርካታ ጨዋታ በማድረግ ሪስ ጀምስ እና ኤንዞ ፈርናንዴዝ በቤኔፊካ እያለ፣ የተቀሩ ተጫዋቾች ግን በልምድ ደረጃ ለዚህ ውድድር compete አድርጎ ረጅም ርቀት ለመጓዝ ቢያንስ ካለው የወጣት ጥራት ስብስብ ጋር ይህን ጉዳይ እንዴት ኤንዞ ማሬስካ ያውም ባየርን አሬና ላይ ነገር ግን ከባየር ሙኒክ የተሻለ ጉዞ ያደርጋል ነው ቼልሲ የሚለው ኦፕታ። በተለይ ባደረጓቸው ዝውውሮች እና ራሳቸውን ለማጠናከር ቼልሲዎች የተደረጉ ትላልቅ ዝውውሮች አሉ። ነገር ግን የምናስታውሰው በእነዚህ ሁለት ክለቦች የእርስ በርስ ግንኙነት የ2012ቱ ፍጻሜ ነው። የመጨረሻ ደቂቃ የድሮግባ heading የጨዋታዋን የአቻነቷን ግብ አስቆጠሩ። ወደ መለያ ምት ከተጓዙ በኋላ ቼልሲ ያሸነፈበት በሮቤርቶ ዲማቴዮ የአሰልጣኝነት ዘመን። ከዛም በኋላ በሻምፒየንስ ሊግ ፍራንክ ላምፓርድ አሰልጣኝ እያለ ተገናኝቶ ነበር። ሙኒክ አሸንፏል። ከዛ ቀደም ብሎ ደግሞ የሱፐር ካፕ የፍጻሜ የአሸናፊዎች አሸናፊ ፍጻሜ ጨዋታ ላይ እንደምታስታውሱት ቼልሲ በቶሬስ ግብ እየመራ ወደ መጨረሻ ደቂቃ የፔፕ ጋርዲዮላ ባየር ሙኒክ የጆዜ ሞሪኖን ቼልሲ 2-1 ያሸነፈበትን በነ ማርቲኔዝ ግቦች ታጅቦ ማለት ነው። ከዛን ጊዜ አንስቶ እንግዲህ ጠንካራ ፍልሚያ ነው ለሁለት ወጣት አሰልጣኞች የሚጠብቃቸው። ይሄ ጨዋታ እንግዲህ ሐሙስ የሚደረግ ነው፣ ልክ እንደ ኒውካስል እና ባርሳ። ነገር ግን የኒውካስል እና ባርሳ ጨዋታ በባርሳ በኩል እንግዲህ እነ ማርከስ ራሽፎርድ ወደ እንግሊዝ በድጋሚ የሚመለሱበት ምናልባት እስካሁን ድረስ ባይረጋገጥም ግን ላሚን ያማል ከኒውካስል ጋር የመሰለፍ እድሉ በጣም ጠባብ ነው። ያለፈው የላሊጋ ጨዋታ ባርሳ 6-0 ቫሌንሺያን ሲያሸንፍ ያማል ከስብስብ ውጭ ነው ባጋጠመው ጉዳት ምክንያት። ከዚህም ጨዋታ ውጭ የመሆን እድሉ በጣም ሰፊ ነው። ነገር ግን ኒውካስል በሜዳው በ European ውድድር ያደረጋቸውን ጨዋታዎች ቅድም መግቢያ ላይ እንዳነሳሁት ከፒኤስጂ ጋር የነበረው ጨዋታ የነበረው የታይንሳይድ ድጋፍ ከፍተኛ energy ነበረው። አሁን ደግሞ ኒውካስሎች በዛኛው summer ለምሳሌ እነ አሌክሳንደር ኢሳቅን ያዘዋወሩበት፣ እነ ሳንድሮ ቶናሊን ቀደም ብሎ ቢያስፈርሙም እንደ አዲስ ፈራሚ ነበር። እነ አንቶኒ ጎርደን ጠንካራ ዝውውሮችን አድርገው ራሳቸውን ጠግነው አስተማማኝ ቡድን በዳን አሽዎርዝ እና በኤዲ ሃው ጥሩ መግባባት የተገነባበት ወቅት ነው እና spirit ኡ ቀላል አልነበረም። ያ የውድድር ዓመት በተለይ ከተጠናቀቀው የውድድር ዓመት የሻምፒየንስ ሊግን ቦታ ይዞ ካጠናቀቁ በኋላ ትላልቅ ኢንቨስትመንትን ለማድረግ አንደኛ በ PIF ከተያዘ በኋላ ቡድኑ ትልቅ አጋጣሚ ነበረው። በዛ summer የመጀመሪያ የ PSR ነፃ የሂሳብ መዝገብ አግኝተው የዛ ጫና ድምር ውጤት ነው እንግዲህ እስካሁን ድረስ ክለቡ በዛ ደረጃ ገንዘብ ለማውጣት የተከለከለው። በጥሩ መጠናከር ስለመጣ በዛ ውድድር ላይ ትልቅ ክለብ የሚባለውን አንዱን ፒኤስጂን በሜዳቸው ሉዊስ ኤንሪኬ የመጀመሪያ የውድድር ዓመት ላይ ማሸነፍ ችለዋል።
ታዲያ አሁን ላይ ደግሞ በተጠናቀቀው የውድድር ዓመት እስከ semi final ድረስ በ13 ግብ ታጅቦ 7-6 በሆነ ድምር ውጤት የተጠናቀቀው ሁለት አስደናቂ ጨዋታዎችን በሳንሲሮም በኑካምፕም የተመለከትነው። በባርሳ ሜዳ፣ ኑካምፕ አይደለም፣ በባርሳ ሜዳ በጊዜያዊነት በሚጠቀሙት ሜዳ ግሩም ኳስ አይተን ነበር። እንግዲህ የአምና semi finalist ን ነው ዘንድሮ አንደኛ የእንግሊዝ ክለብ የሚገጥመው ጠንካራ ጨዋታ የሚሆነው የኒውካስል እና የባርሳ። በተጨማሪም ሲቲ እና ናፖሊ፣ ኬዲቢ ወደ ኢትሃድ ይመለሳል በአጭር ጊዜ ውስጥ። ከወራት በፊት ነበር ክለቡን ተሰናብቶ የመጀመሪያ ጨዋታ አድርጎ እንደ ክለቡ እቅድ ከተጫዋቹ ጋር ለመቀጠል ሲቲ ባለው እቅድ መሰረት ፍቃደኛ ስላልሆነ የተጫዋቹን ኮንትራት እስከሚጠናቀቅ ጠብቀው ተጫዋቹን ሸኙ። በነፃ እንግዲህ ናፖሊ አስፈርሞ ያለፈው ሳምንት ናፖሊ ከሜዳ ውጭ ፊዮሬንቲናን ሲያሸንፍ እንኳን ግብ ማስቆጠር ችሏል። ፍጹም ቅጣት ምት ኬቪን ዴብሮይን። እንዲሁም የማንቸስተር እዛው ደግሞ የከተማው ተቀናቃኝ የማንቸስተር ዩናይትድ ንብረት የሆነው የቋሚ ውል ሰፍሮበት የተዘዋወረው ራስሙስ ሆይሉንድም ወደ ማንቸስተር ከተማ ከናፖሊ ጋር ይመለሳል። እነ ስኮት ማክቶሚኔን ጨምሮ ወደ እንግሊዝ ምድር ይመለሳሉ እና የዘንድሮ የሻምፒየንስ ሊግ የእንግሊዝ ክለቦች የመጀመሪያ ሳምንት ፍልሚያ ቀላል የሚባል አይደለም እንደ ተጋጣሚዎች። ነገር ግን ኦፕታ የእንግሊዝ ክለቦች አንደኛ ላይ ሊቨርፑልን፣ ከዛን አርሴናልን፣ ከዛም በኋላ የአምናውን ሻምፒዮን ፒኤስጂን፣ ከዛ በመቀጠል ሲቲን፣ ከሲቲ ቀጥሎ ደግሞ ባርሳን፣ ከባርሳ በመቀጠል ቼልሲን፣ ከቼልሲ ቀጥሎ ነው ባየር ሙኒክንና ማድሪድን ማስቀመጥ የቻለው ዋንጫውን ያሸንፋሉ በሚል። ለመነሻነት ደግሞ ያስቀመጠው የተጫዋቾች ዝውውርና በዚህ summer የነዚህ የአራቱ ሊጎች ድምር ውጤት እንኳን የፕሪሚየር ሊግን ኢንቨስትመንት net spend ኡን እንኳን አይደርስም። እነዚህ አራት ሊግ ተፎካካሪ ትላልቅ ክለቦች ያሉበት ሊጎች እንኳን ያወጡት ወጪ በድምሩ ለተጫዋቾች ኮንትራት ማፍረሻ የሚከፈለውን ክፍያ አይደለም፣ net spend ያደረጉትን የሸጡትና የገዙትን የተጣራ ወጪን እንኳን አይደርስም ነበር። ስለዚህ የዘንድሮ የሻምፒየንስ ሊግ ጨዋታ ለእንግሊዝ ክለቦች ግምቱ ከፍ ብሎ፣ ነገር ግን ተጋጣሚዎችን በተናጠል ስንመለከት በመጀመሪያ ሳምንት እንኳን ቀላል ፈተና አይደለም የሚጠብቃቸው። እስቲ የቼልሲንና አርሴናል ላይ አንዳንድ ነጥቦችን እንጨምር። በተለይ ቼልሲ ከክሊርሌክ ካፒታልና ቶዲ ቦይሊ መሀል ላይ በ2022/23 ቼልሲን ከሮማን አብራሞቪች ከገዙ በኋላ በዛን ዓመት ቼልሲ የሻምፒየንስ ሊግ እግር ኳስ ተሳታፊ ነበር። እነዚህ ባለሀብቶች ሲረከቡ እና በሮማን አብራሞቪች በተገነባ ቡድን ነበር ቻምፒየንስ ሊግ ተሳታፊ የሆኑ። መሀል ላይ ከገዙ በኋላ ቡድኑ በሁለቱ ባለቤቶች ከተያዘ በኋላ ለመጀመሪያ ጊዜ ነው ወደ ሻምፒዮንስ ሊግ እግር ኳስ በእነዚህ ባለቤቶች ውስጥ ሆኖ ተሳታፊ መሆን የቻለው። ነገር ግን በዚህ ውድድር ቼልሲ ካለው ጥልቀት አንጻር ሲታይ ረጅም ርቀት ሊሄድ ይችላል። በተለይ ተጫዋቾች አዳዲስ ፍላጎት፣ አዲስ energy፣ በወጣት የተቀናጀ በወጣት አሰልጣኝ የተያዘ ስብስብ ነው። ነገር ግን የሚያገኛቸው የመጀመሪያ የስምንቱ ጨዋታዎች በመጀመሪያ phase የሚያገኛቸው ክለቦች በአብዛኛው ጠንካራ ናቸው። ለምሳሌ በሜዳው ባርሳን፣ ቤኔፊካንን፣ አያክስ እና ፓኦስን፣ ይሄ ለመጀመሪያ ጊዜ የሚሳተፍ ስለሆነ አራተኛውን ቡድን እንተወው። ከሜዳ ውጪ ባየር ሙኒክን፣ አትላንታን እና ናፖሊን ሶስቱ የሚጓዝባቸው ክለቦች በጣም ጠንካራ ክለቦች መሆናቸውን፣ አራተኛ ደረጃ ላይ ያለው ካራባግ ነው እና ለቼልሲ ተጋጣሚዎች ከሌሎች የእንግሊዝ ክለቦች አኳያ ሲታይ ጠንካራ ተጋጣሚ ያለው በቼልሲ በኩል ነው። አብዛኛው ክለቦች በየሊጋቸው የ top four ክለብ ናቸው። በተደጋጋሚ ሻምፒዮንስ ሊግ ላይ በየውድድር ዓመቱ የሚሳተፉ ናቸው። አንዳንዶቹ ደግሞ የየሊጋቸውን ዋንጫ አሳክተው ነው የመጡት። ባርሳ፣ ናፖሊ፣ ባየር ሙኒክ የሊጉን ዋንጫ አሳክተው ነው በዘንድሮ የውድድር ዓመት የመጡትና ለቼልሲ ቀላል ፍልሚያ አይደለም በዚህ ውድድር ላይ የሚጠብቀው። ሌላኛው የለንደን ክለብ አርሴናል ደግሞ ለምሳሌ ከ2 ዓመት በፊት እስከ quarter final ድረስ መጓዝ ችሏል። በተጠናቀቀ የውድድር ዓመት ደግሞ semi final። ስለዚህ አርሴናል ቤት የሚታይ እድገት አለ።
ሩብ ፍጻሜ ጨዋታ፣ በቀጣይ የውድድር ዓመት ደግሞ ግማሽ ፍጻሜ። ሁለቱንም ዓመት በጠንካራ በሊጉ ላይ ሁሌም ተመራጭ ሆነው በሚጀምሩ ክለቦች ነው የተሰናበተው፣ በባየር ሙኒክ እና በፒኤስጂ። ባየር ሙኒክ ከዛም በኋላ በሌላ ክለብ ተሸንፎ ከውድድር ውጭ ሆነ። ፒኤስጂ አርሴናልን አልፎ ኢንተር ሚላንን 5-0 በሆነ ውጤት በሻምፒየንስ ሊግ ከፍተኛውን ግብ በፍጻሜ አስቆጥረው ፍጹም የበላይነት ወስደው ነው ኢንተር ሚላንን አሳምነው አሸንፈው ዋንጫውን ያሸነፉት። ስለዚህ ዘንድሮ ሶስተኛ ዓመት ደግሞ ሲሆን ባለፉት ጊዜያት ካየናቸው ለውጦችና እድገቶችና የዘንድሮ መጠናከር ደግሞ ሲታይ አርሴናል እስከ final ድረስ ሊሄድ ይችላል ብሎ ደግሞ አትሌቲክስ የራሱን ግምት አስቀምጧል። ነገር ግን አትሌቲክስም የራሱን ግምት ከእንግሊዝ ክለቦች ቅድሚያ የሰጠው እንደ ዝውውሩና እንደ squad ኡ ጥራት ከሆነ ለሊቨርፑል ነው። በአጠቃላይ በሻምፒየንስ ሊግ ቅድሚያ የሰጠው ለአምናው ሻምፒዮን ፒኤስጂ ነው አትሌቲክስ። ሁለተኛ ላይ ያስቀመጠው ሊቨርፑል ነው። ሶስተኛ ላይ ሙኒክ፣ አራተኛ ላይ አርሴናልን አስቀምጧል። በአጠቃላይ ግን ግምቶች ካለፉት ጊዜያት እንደ ሊጋቸው ጥንካሬ፣ እንዳደረጉት ዝውውር፣ በተለይ ደግሞ ስታንዳርዱ የሊጉ ካለፉት ጊዜያት በደንብ መሻሻሉ፣ የ top six ክለቦች አሁን ለዚህ ለሻምፒየንስ ሊግ የተሳተፉ ክለቦች እንኳን የእያንዳንዱን ክለብ ኢንቨስትመንት ብትመለከቱ በዚህ summer አንዱ ክለብ ቢያንስ ከሶስት በላይ ተጫዋች አስፈርሟል። ቶትንሃምም፣ ኒውካስልም፣ ቼልሲም፣ ማንቸስተር ሲቲም፣ አርሴናል፣ ሊቨርፑል ሁሉም ከሶስት በላይ ተጫዋች አስፈርመው ራሳቸውን አጠናክረው ነው ለዚህ ውድድር መምጣት የቻሉት። ታዲያ ከዛሬ ምሽት 1 ሰዓት ከ45 ጀምሮ በሳን ማሜስ አርሴናል ይጫወታል። ምሽት ላይ በዋይት ሃርት ሌን ቶትናም ቪላሪያልን ያስተናግዳል። ነገ ደግሞ ሊቨርፑል ከአትሌቲኮ ማድሪድ ጋር በአንፊልድ የሚያደርገው ጨዋታ ይጠበቃል። ሮብ ደግሞ ባየር ሙኒክ ከቼልሲ፣ ቅድም ሐሙስ ብዬ ነበር፣ ይቅርታ። ባየር ሙኒክ ከቼልሲ ሮብ ይጫወታሉ። ሐሙስ ኒውካስል ከባርሳ እንዲሁም ማንቸስተር ሲቲ ከናፖሊ በየቀኑ ሁለት የእንግሊዝ ክለብ ጨዋታቸውን ያደርጋሉ ማለት ነው። በአጠቃላይ የእንግሊዝ ክለቦች በመጀመሪያ የሻምፒየንስ ሊግ የ2025/26 ከመጀመሪያ ጨዋታ በውድድሩ ላይ ደግሞ የተሰጣቸውን ግምት በእንዲህ መልኩ ተመለከትን። እስቲ ደግሞ የዩኤፋ ሻምፒዮንስ ሊግ ጠቅለል አድርገን ከባርሳ፣ ከማድሪድ፣ ከፒኤስጂ፣ ከባየር ሙኒክ angle ደግሞ የእንግሊዝ ክለቦችን ጨምረን በአጠቃላይ ምን ሊመስል ይችላል የሚለውን ደግሞ ጠቅለል አድርገን ከዚህ ፕሮግራም በመቀጠል ይዘንላችሁ እንመጣለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ይህንን ፕሮግራም ከሀገር ውጭ የምታደምጡ በ Super Thanks፣ Super Chat፣ Super Sticker ድጋፍ አድርጉ። በሁለተኛው የሻምፒየንስ ሊግ ፕሮግራማችን እስከምንመለስ ድረስ ሰላም ቆዩ።